አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የቻናሌ ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ዛሬ ደግሞ በአዲስ ርዕስ ከች ብያችኋለሁ። እንግዲህ ርዕሱ ከመሄዳችን በፊት እንደ ሁሌም እንደምለው like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ፣ እቀበላለሁ። እንግዲህ ብዙዎቻችሁ እንግዲህ የሰሞኑ እየተናፈሰ ያለ እስካሁንም አላቆመም እና አልፎ ወደ ኩዌት ነው፣ የት ነው ያለው? የአብርሽ የቀረው ዱባይ ነው። ወደ ዱባይ ወደ ኳታር ነው ያለ፣ አላቅም። እንግዲህ አልፎ ወደዛ ሂዷል እና እኔ አንድ መልእክት ይዤ መጥቻለሁ። ለኢክራም እናት እንዲደርስልኝ ሁላችሁም share አድርጉት። እንግዲህ አብርሽ የቀረውን ሁላችሁም ታውቃላችሁ፣ የስደተኛ አባት ነው። ግን ያም ሆነ ይህ ሁላችንም ዩቲዩበሮች ጥቅመኛ ስለሆነ የራሳችን የምናወጣቸው ቃላትና የራሳችን የምንናገራቸው ቃላቶች አሉና ማነው እውነተኛ ማነው እውነት ላይ ያለ ለማለት ይከብዳል። ግን እንደማንም እንደምንም ብዬ ለኢክራም እናት መልእክት አለኝ። እንግዲህ ከዚህ ላይ ቪዲዮ እንደምትሰሙት አጭር ቪዲዮ አለች። እሷን ስሟትና ተመልሼ ሀሳብ አስተያየት እሰጥበታለሁ። እናንተ ደግሞ እስከ መጨረሻው አብራችሁ ቆዩ። በድጋሚ share like እንዳታልፉኝ ማለት ነው። እስከዛው በድጋሚ አይተን እንመለስ።
መልካም ያልሆናችሁ፣ ክፉ ክፉ የምታስቡ፣ ለገንዘብ ብላችሁ ከሱ ጎን የሆናችሁ፣ በ share ምናምን ደግሞ ስለሚተባበር ምናምን ነገር እሱን ጥቅምን ይዛችሁ ያላጠፋን እሱን ብቻ አምናችሁ ወታችሁ ምናምን ለተናገራችሁ ነው። እሷ እንደዛ ብላ የተናገረች ለሚዲያ ሁሉ ለሀቀኛ ምናምን እያለች አይደለም። እና ዘይነብ
ከባሏ ተጣልታ ላለች ሴት እንደገና እሷን ውሽምነት መያዝ አይ ሰው አልኩኝ ተንኮለኛ ምናምኑ ነው እንጂ እኔ አልኩኝ ላይ እኛ ለሆናችሁ ለምሰዳችኋለሁ ከጎናችሁ ነው።
አዎ መርቂያቸው እስኪ። ተቀይመውሻል። የአረብ ሀገር ሴቶችን እንደምትጠይ ምናምን አድርጎ ነው እሱም የፖሰተ ማለት ነው።
ይሄ ጥላት ወሬ አትስሙ። ዛሬም ነገም እኔ ከማማ ጨቤ ሆናችሁ ጥላቻ የለኝም፣ ልጆቼ ናቸው እንጂ ጥላቶች አይደለም። አሁን እኔ አብርሽንም የተናገርኩ ስለ እሷ ውስጧን እንዳለ አስጠንቅቄ ስለማውቅ ስለ ኢክራም እንትን ሄዋ ነች፣ ምንም የለም ወዷ ውስጥ ሲጀምር ሁሉ ነገር እንትን ብላ የሰራችልኝ ነች። ልንቀሳቀስና ልስራ አልኩኝ የራሴ ነኝ። ልጥረግም ስትለኝ እምቢ እላታለሁ።
እንግዲህ እንደሰማችሁት ቪዲዮ እኔ የራሴ መልእክት አለኝ። እሶ እናት ነዎት ማለት አብርሽ የቀረው ከኢክራም በምንም አይተናነስም። ምናልባት በትንሽ እድሜ ነው እንጂ የሚበልጣቸው ያው ልጆት ማለት ነው። ምናልባት የሚዲያ አጠቃቀሙን በደንብ አያውቁም እንዳለው ልጆ ከሶ በላይ ልጆ ታውቃለች እና ገና ልጆ ወጣችና ሚዲያ ላይ የእሷን ቃል ይዘው አብረው ከሚዲያ ልጆች ጋራ አፍ ባይካፈቱ ደስ ይለኛል። ሲጀምር ጀግና እናት ኖት። በነገራችን ላይ በስራ ሰው ብቻ አይደለም እኮ የቀን ስራ የሚሰሩት። ብዙ የቀን ስራ እየሰሩ አይደለም የቀን ስራ ልብስ በማጠብ ይቅርና ራሳቸውን ማለት ሴተኛ አዳሪነት ራሳቸውን ለልጃቸው ዳቦ መብያ ብለው ራሱ መስዋዕትነት የሚከፍሉ እናቶች አሉ። በሶ ቦታ ላይ ሆነን ብናየው ሰው ልብስ አጥቦ ነው የሚያስተዳድሩ ልጆትን። ስራ ነው የኔ ስራ ማንነቴ ነው። ልጆ እንድሰራ አይፈልጉም። Okay አይፈልጉም። ግን ስንነጋገር አንዳንዴ የምንወጣቸው ቃሎች ሰውን ሊያስቀይም ይችላልና የሰው የራሱ የሆነ ማንነቱ ማንም የሚያውቀው ልብስ አጥበው እንደሚስተዳደሩ ከዚህ በፊት ልጅው ነግራናለች። እና አብርሽ የቀሩ ደግሞ ለሰው በማሰብ ምናልባት ልጅ ቁማ ቪዲዮ በምትቀርጽበት ወይም ሰውን በሚያስተላልፍበት በምታሳይበት ጊዜ ብትረዳው ለማለት ፈልጎ እንጂ ሌላ ነገር አይደለም። አንዳንድ ሀበሾች ሲጨነቁላችሁ ወይም ለሰው ሲያስቡላችሁ የሆነ ወደ ነገር የምታዞሩት አላችሁ። ሲጀምር እውነቴ ነው። በነገራችን ላይ እውነት ነው። እናት ልጇ እንድትለፋባት አትፈልግም። ግን አንዳንዴ ለሚዲያ ለማስመሰል ሲባል የሚደረጉ ቪዲዮዎች ራስን ይጎዳሉ። ምክንያቱም ከዛ ሰው አንደበት ወይም ከኛ ከተመልካች ሲደርስ እንዴ የዚህን ያህል እንዴት እናት ስትለፋ ለምን እንደዚህ ይደረጋል ምናምን ብለን እናስባለን። እና አብርሽ የቀረውም በጥሩ መልካምነት ነው ያሰበው እንጂ በመጥፎ ነገር አላሰበም። ሲጀምር ይሄ መጥፎ ቃላችሁ በድብቅ ስታወሩት የነበረውን አንቺም እንደዚህ ድብቅ ቃል አለኝ አምጥቼ እናገራለሁ፣ እንደዚህ የሚደረግ ነገር አለ አምጥቼ እናገራለሁ። የምር ግን ታስጠላላችሁ። በእናታችሁ ምንድን ነው ግን እናንተ የሚገባችሁ? 20 የሚውለድ ወንድ ልጅ እኮ ነው።
ወንድ ልጅ ነው፣ 40 የሚውለድ ይመለከታችኋል። እሱ ነው ራሱ ነው የሚያሳድግ አይደል? ምንድን ነው የተደበቀ ሚስጥር እናወጣለን፣ እንደዚህ ሚስጥር አለን፣ ምን ለማለት ነው? እኔ አንዳንድ ዩቲዩበሮች ማለት ነው ዝም ብዬ ሳሰባችሁ ማለት ነው የሰው ልጅ በቃ ያለፈ ህይወቱ እንዳይነሳ እኮ ነው እዚህ ሚዲያ ላይ ሲወጣ። ትዳርን ስትመሰርቺ አሁን አንቺ ከዚህ በፊት ከሱ በፊት የሆነ መጥፎ ነገር ትሰሪ ነበር አይደል? ባልሽ ያንን ያውቅ ነበር። መጥፎ ነገርሽን ስለሚያውቅ አንቺን አምኖሽ ውስጥሽን አምኖሽ ተቀበለሽ። ግን ያ ውስጥሽን አምኖሽ የተቀበለሽ አሁን ላይ አንቺን እያስጨነቀሽ ነው ያለ፣ ራስሽን እየጎዳሽ ነው፣ ባልሰራው ኑሮ እያልሽ ነው አይደል? አብርሽ የቀሩ ደግሞ እንዳንቺ በነበረበት ሰዓት ምናልባት ከጓደኛ ሊወልድም ይችላል። ወንድ ልጅ ነው አይደል? ስለዚህ እናንተም አሁንም ቢሆን አታሳድጉለትም፣ አይመለከታችሁም። በሰው ህይወት ጣልቃ አትግቡ። የአንቺ ህይወት ትዳርሽ ፈርሷል። አዎ በራስሽ ምክንያትነት አፍርሰሽዋል። አዎ ከቀበሌ ቤት ተነስተሽ ሴትነትሽን ጀግንነትሽን ማንም ይመሰከራል፣ አይተናል። ግን ጉራ አይሁን። ጉራ ምንም አንዳንዴ ትንሽ የምናስበውን ወይም የምንናገረው ማሰብ አለብን። ገባሻ? አሁንም ከዛ ቀበሌ ቤት ስላነሳሽው ትዳርሽን ስላፈረሽ ጀግንነት አይደለም። ጀግና ሴት ማለት ነው የአረብ ሀገር ጀግና ሴት ማለት እያለቀሰች ወይም መስዋዕትነት እየከፈለች ትዳሯን ጠብቃ ወይም ጥንቁቅ አድርጋ የያዘች ቤተሰቦቿን የምትረዳ ነው እንጂ ስትፈልጊ ገብተሽ ስትፈልጊ ትዳርን ጥለሽ የምትወጭበት ጀግንነት አይባልም። ይሄ የራሴ ምክር አንድ ነው። ስለዚህ አንዳንድ ሰዎች ማለት ነው ማለት እናትሽም በዚህ ጉዳይ ላይ ያው አንቺን የማይመስልሽ ትዳር ከሆነ okay ጥለሽ ወጥተሻል፣ ማንም አይመለከትሽም። ግን ጉራ ምንም አያደርግም። አትጎርሪ። የምር አንዳንዴ ታካብጃለሽ። ሰውና እንጨት ይሰበራል። የዛሬን ደስታ ነገ ሊለውጥ አይችልም። ገባሻ? ስለዚህ ቆም ብለሽ ማሰብ አለብሽ። እናትሽም አሁን ከዛ ህይወት ላይ ነው ያለች፣ አልተመለሰችም። ምክንያቱም መስራት ትፈልጋለች። አዎ አንዳንድ ሰው ዝቅ ብለን ስለሰራን ከፍ ማለት እንፈልጋለን። ምናልባት እናትሽ የራሷ የሆነ ዝቅ ብላ ሰርታ ምናልባት የነገ ህልሟን ማየት ስለምትፈልግ ግዴታ አዎ እንድሰራ አትፈልግም እና እሷ መስራት ነው የምትፈልገው ብለሽ ማሰብ የለብሽም። እናቴን የምቀይራት ምን ሰርቼ ነው? እናቴ ከዚህ ደረጃ የምትወጣው ምን ሰርቼ ነው? ግዴታ ዩቲዩብ ላይ ወጠሽ ከእናትሽ ጋር አፍ ስለተካፈትሽ አይደለም እናትሽ መለወጥ የምትችይው። እስቲ እነ ለምለም አሉ፣ ብዙ ዩቲዩበሮች አሉ እየሰሩ እናትን መቀየር የሚቻለው። ሞ እየመጣሽ እናትሽን የምትሰራውን ስራ አዎ ተመልካች ያያል። ምስኪን ነው YouTuber እኮ ምስኪን ነው። የኢትዮጵያ ሕዝብ ምስኪን ነው። ሌላ ምስኪን ነው፣ ያይሻል። ግን እናቴን ምን ሰርቼ ነው መለወጥ የምችለው? ከዚህ ችግር ላይ ማውጣት ምን ብሰራ ነው ብለሽ ማሰብ አለብሽ። እናቴ ዝቅ ብላ እየሰራች አንቺ ዩቲዩብ ታስተላልፊያለሽ። ዩቲዩብ የሚከፍልሽ ያቺ 5 10 ወይ 5,000 20,000 ትመጣለች። ኑሮሽ ይሄ ብቻ ነው። መቀየር አለብሽ። ገና አልተቀየርሽም። አረብ ሀገር መጥቼ ዩቲዩብ እየሰራው ነው የምለወጠው እንዴ? ከሰው ሀገር ከሀገር ላይ ወጠሽ እኮ ከሰው ሀገር ላይ ከገንዛ ሀገርሽ ከጓሮሽ ላይ የሆነ ነገር ሰርተሽ መስተዳደር ትችያለሽ። ግዴታ ዩቲዩብ ብቻ አይደለም። አሁንም እናትሽን ዩቲዩብ ላይ አወጥሻታል አይደል? ምናልባት እኮ ይህ ዩቲዩብ ማለት ነው አንድ ቀን ብሎ ብሎ ምናልባት ሊቋረጥ ይችላል። ስለዚህ ለራስሽ እቅድ ማውጣት አለብሽ። ግዴታ የሰውን idea ወይም የሰውን እንደዚህ ምን አለኝ ብለሽ ያንን ሀሳብ ሳታቋርጪው አሁንም መጠሽ ሚዲያ ላይ ከእናትሽ ጋር መጠሽ ትሰዳደባላችሁ ወይም ያንን ሚስጥር አወጣለሁ ትላላችሁ። እባካችሁ እንዴ ሰውም እናት ትልቅ ነውት፣ መምከር ባለበት ይመከራል። በቃ የማንም እናት እኮ ልጁ እንዲጎዳባት አትፈልግም። ማንም እናት ቢሆን ማለት ነው። ግን በአግባቡ ለተመልካች ማሳየት ያለብሽን ታሳያለሽ። ከዛ በኋላ ደግሞ የምታደርጊው ደግሞ እንደ ሴትነትሽ ማገዝ የምትችይው ነገሮች ደግሞ አሉ። ስለዚህ አጉል ቅብጠት ሌላ ቦታ ያደርስሻል። ለእኔ ይሄ የራሴ ምክሬ ነው። ስለዚህ እናቱም ገና ልጅ እንደዚህ ተብላለችና እኔ መልስ ልስጥ ሚዲያ ነኝ፣ ትልቅ ሰው ነዎት። በአሁኑ ሰዓት እሶ ተከብረው ነው እንጂ ማንም አውርዶ ሊሰድበው ማንም በነገራችን ላይ ማንም ሊሰድበው አይችለውም። ምክንያቱም የሚሳደብ ራሱ የተሳደበ ከሆነ፣ ምክንያቱም እሶ ቢሳደቡ እሶን እንደ ትንሽ ነው እንጂ የሚያዩ እንደ ትልቅ የሚያዩ ሰው የለም። ስለዚህ ራስዎን ለማስከበር ጠንካራ ሆነው ልጆ የሰጠችውን idea ወይም ኢክራም ይሄ ሰውዬ እንደዚህ ብሎኛል ብሎ ያሉን ኧረ ብለው ንቀው በመተው ነው እንጂ ወጠው ሚዲያ ላይ መልስ በመስጠት ትልቅነት አያስብለውም። ምክንያቱም ይሄ የራስ ምክር ነው፣ ዝቅ ነው የሚያደርገው። ስለዚህ እሶ አዎ ቆንጆ ስራ ነው። ልብስ ማጠብ ምንም ምንም የሚከብድ ነገር የለም። ምክንያቱም ብዙ አሉ በራሳቸው ልጃቸውን ለማሳደግ መስዋዕትነት የሚከፍሉ እናት አባቶች እናያለን። ሰርቆም እኮ ልጆቻቸውን የሚያሳድጉ አሉ። ገባችኋ? ስለዚህ መለስ ምንድን ነው ያለው? ሌብነትም ስራ ነው ብሏል። አይደለም በገንዛ እጁ አጥበው በላቦ ጠብ አድርገው የሚመጣ ብር የሀላል ብር ነው። ግን እቺ ሚዲያ ላይ ግን ወጠን የምንለፈልፋት የምንናገራት ሀላል ናት ማለት አይደለም።
ገባሁት። ምክንያቱም አንድን ሰው ባዋረዱ እሱም አብሮ እየተዋረድ ነው። ስለዚህ ሚዲያ ላይ እንዴት ነው መጠቀም ያለብን? ሰውን በመዝለፍ ነው ወይስ ለዛ ሰው መልስ በመስጠት ነው? ያ ሰው እንደተናገረ ትተው እንጂ ገና ልጁ ገና ሚዲያ ታዋቂ ናትና አብሬ ከልጄ ጋር አብሬ አብዳለሁ ማለት ዘበት ነው። ስለዚህ ይሄ የኔ ምክር ነው። እንደ እናት ጥሩ ጥሩ ምክሮች፣ ጥሩ ጥሩ ሀዲያ፣ ብዙ የድሮ ስራዎች በተለይ በጉራጌ ባህል ብዙ የሚሰሩ ነገሮች አሉ። ከልጆ ጋራ በመስራት ነው እንጂ ገና ማንም የአረብ ሀገር ሴት የአረብ ሀገር ወንድ ለሶ መልስ ሰጥቶ አብሮ መውረድ የለበትም። ይሄ የራሴ ምክር ነው። እባካችሁ ይህ ቪዲዮ ለኢክራም እናት እንዲደርስ share አድርጉ። ምክንያቱም እኛም አረብ ሀገር ነው ያለን፣ እኛም ለእናታችን ጀግና ነን። እሷም ለልጇን ጀግና እንደሆነች እናት ማንም እናቱ ጀግና ነው። ግን አግባብ ባለው ነገር ሲነገሮ እሺ ብለው መስማት ነው እንጂ ለሱ ያሰበ ሰው እንዴት ነው ሰው ደግሞ ወርደው ከታች ሌላ ተመልካች እኔ በቀዋለሁ እኔ መልስ ልስጠው አይባልም። እንደ ትልቅነት ምክር ይስጡን እንጂ እንደ ልጆ እኩል ሚስጥር እናወጣለን ይሄ ከሌ አንቺ ምንም አይደለም ከሙስሊም አይጠበቅም። ይሄ የራሴ አንደበት ነው። ኢክራም ደግሞ በአላህ በቃሽ፣ ይበቃል እንዴ! ይሄ ፍትፍት ፍትፍት ይበቃል እንዴ! በቃ እንዴ! እስቲ ወደ ማንነታችሁ ተመለሱ። በቃ ይሄ ተነግሮ የማያልቃል ትዳር ምድሬስ ምን በቃ በህይወታችሁ ውስጥ ከሁለታችሁ እናትሽም አይመለከታትም። አንድ አላህ ብቻ ነው የሚያውቀው፣ ሶስተኛ አላህ ብቻ ነው። ስለዚህ የህይወትሽ ችግር መሰረቱ ያፈረሰውም መሰረቱ የሆነውም ልትገቢበትም ተመለሰች ካሰብሽ ግቢ። ማንም በአንቺ ትዳር ላይ ማንም አይመለከተውም። ስለዚህ የቆየ እያመጣችሁ የሌላ ህይወት ያለፈ ታሪክን እያመጣችሁ እኛ እናዋርዳለን፣ እንደዚህ እኛ ሚስጥር እናውቃለን። በዙሪያው ላይ ሰው ሆኖ የሌለው ሚስጥር የለም፣ ግን ያ ታማኝ ሆኖ የያዘ ብቻ ነው። ስለዚህ ገና አንድን ሰው ለማዋረድ የግድ መለፍለፍ የለብንም። ስለዚህ ራስሽን ማስከበር ስትችይ ነው። ወንድ ልጅ ነው ደግሞ የሚያፍርበት ነገር የለም። ስለዚህ የመሰላችሁን ብትናገሩ የመሰላችሁን ብታደርጉ ወንድ ልጅ የትም ቢሄድ አያፍርበትም። አንቺ ግን ልታፍርበት ትችያለሽ። ስለዚህ እባክሽ ይበቃሻል። በቃ ወርዳችሁ ስትነጋገሩ በጣም ነው የሚያስጠላው። እና የዛሬ ምክሬ ለኢክራም እናት እንደ እናት ይምከሩን እንጂ እንደ ልጅ ወርደው ሚዲያ ላይ አይመላለሱ እላለሁ። የዛሬ የነበረኝ ቪዲዮ በዚህ ቋጫለሁ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።